ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቴዲኤን የካቲት ወለታ ቴሌቪዥን የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መልካም ቆይታ ይሁንላችሁ። በትግራይ ክልል የአተት በሽታ በፍጥነት እየተስፋፋ እንደሆነ ተገለጸ። ባገኘነው መረጃ መሰረት የአተት በሽታ ወረርሽኝ በትግራይ ክልል አስቀድሞ እንደተከሰተ የሚታወቅ ሲሆን አሁን ደግሞ በአስደንጋጭ ፍጥነት በክልሉ 24 ወረዳዎች እንደተከሰተ ለማወቅ ተችሏል። በአብዛኛዎቹ የትግራይ ወረዳዎች በአደገኛው በሽታ በመቶ ሺህ የሚቆጠሩ ዜጎች ተይዘው እየተሰቃዩ እንደሆነ የገለጸው መረጃው ከእነዚህ 200 የሚያክሉ ዜጎች በመቀሌ ከተማ መሆናቸው ታውቋል። በሙስና ተዘፍቀው የሀገርና የሕዝብን ሀብት በመዝረፍ ላይ የሚገኙት የወያኔ ኢህአዴግ መሪዎችም በአስከፊ ፍጥነት እየተስፋፋ ዜጎችን እያጠቃ ያለውን አደገኛ በሽታ ለመቆጣጠር እስካሁን ያደረጉት ጥረት እንደሌለ መረጃው ጨምሮ አስረድቷል። በአሁኑ ወቅት 8.5 ሚሊዮን ኢትዮጵያውያን አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ታወቀ። መረጃው እንደሚያስረዳው በኢትዮጵያ በአሁኑ ጊዜ ከ8.5 ሚሊዮን በላይ ዜጎች አስቸኳይ የምግብ እርዳታ የሚያስፈልጋቸው ሲሆን ከእነዚህ ውስጥ አብዛኛዎቹ በኦሮሚያና ሶማሌ ክልሎች እንደሚገኙ ለማወቅ ተችሏል። የወያኔ ኢህአዴግ ስርዓት በድርቅ በተጠቁ ዜጎች ስም የሚመጣውን እርዳታ በአግባቡ በሕዝብ ጥቅም ላይ ሊያውለው አልቻለም ያለው መረጃው በጎ አድራጊ ሀገሮችም የላኩትን እርዳታ ለተቸገሩ ዜጎች በተገቢው መንገድ መዋሉና አለመዋሉን መከታተል አለባቸው ብሏል። ይህ በእንዲህ እንዳለ በድርቅ በተጠቁ አካባቢዎች የሚኖሩ ዜጎች በተለያዩ በሽታዎች እየተጠቁ መሆናቸውን በመግለጽም በተለይም ሕፃናትና ነፍሰ ጡር እናቶች በከፋ ሁኔታ በተለያዩ ወረርሽኝ በሽታዎች እየተጠቁ መሆናቸውን ገልጿል። በኢትዮጵያ በመላው አካባቢ የባለ 100 እና ባለ 50 የሞባይል ካርድ እጥረት መከሰቱን ታወቀም። በሀገሪቱ የባለ 100 እና ባለ 50 ብር የሞባይል ካርድ ገበያ ላይ እንደሌለ ከደረሰ መረጃ ለማወቅ የተቻለ ሲሆን ኢትዮ ቴሌኮም ለወያኔ ኢህአዴግ ጨቋኝ ስርዓት ዋነኛ የመረጃ ምንጭና የገቢ ምንጭ እንደሆነም ታውቋል። ከዚህ በፊት ባለ 5፣ ባለ 10 እና ባለ 15 ብር የሞባይል ካርዶች ከገበያ ጠፍተው እንደነበር የሚታወቅ ሆኖ በአሁኑ ወቅት ደግሞ ባለ 100 እና ባለ 50 ብር የሞባይል ካርዶች በገበያ በመጥፋታቸው ምክንያትም በህብረተሰቡ እንደተቸገረ ያገኘነው መረጃ ያመላክታል። ኢህአዴግ ስርዓት በተደጋጋሚ የሀገሪቱ ኢኮኖሚ እንዲሻሻል ኢትዮ ቴሌኮምን ጨምሮ ከስሩ የሚቆጣጠራቸውን ድርጅቶች ለባለሀብቶች እንዲሰጥ ከዓለም አቀፍ የገንዘብ ተቋማትና የተለያዩ ባለሀብቶች የቀረበለትን ምክር ሳይቀበል መቅረቱና ህዝቡን የሚሰልልበት የስርዓቱ ዋነኛ መሳሪያ መሆኑ ታውቋል። በሳስ ጻዳምባ ወረዳ የሚገኝ የአስሚና ቀበሌ አስተዳደር ከርዕሰ መምህር ጋር በመመሻጠር የትምህርት ቤት ንብረት እንዳጠፋፋ ታወቀ። መረጃው እንዳስረዳው በትግራይ ክልል ምስራቃዊ ዞን ሳስ ጻዳ አምባ ወረዳ የሚገኝ የአስሚና ቀበሌ አስተዳደር ከቀበሌው ርዕሰ መምህር ጋር በመመሻጠር ለትምህርት ቤቱ መስሪያ ተብሎ የመጣውን ሲሚንቶ ለግል ጥቅሙ እንዳዋለው ተገልጿል። ከዚህ በተጨማሪም ግለሰቡ በመዋጮ ስም ከህዝብ የተሰበሰበውን በርከት ያለ ገንዘብ በግል ጥቅሙ እንዳዋለው የገለጸው መረጃው እስካሁን ግለሰቡ በፈጸመው ወንጀል የጠየቀው አካል እንደሌለ ታውቋል። ይህ በእንዲህ እንዳለ በአስሚና ቀበሌ የሚገኙ ከ800 በላይ ተማሪዎች በትምህርት ቤታችን አካባቢ ንጹህ የመጠጥ ውሃ ባለመኖሩም በአግባቡ ለመማር አልቻልንም ሲሉ ምሬታቸውን ገልጸዋል። በቆላ ተንቤን ወረዳ ሳንቶ ገላምበዳ ቀበሌ የሚኖሩ ወይዘሮ ሀረገ ወይኒ ገብረ ዮሐንስ የተባሉ እናት አርሶ አደር ዘመናዊ ማዳበሪያ ሳይወስዱ በግዴታ እንዲከፍሉ እየተደረገ መሆኑ ተገለጸም። በቆላ ተንቤን ወረዳ የሚኖሩ ወይዘሮ ሀረገ ወይኒ በወረዳው አስተዳዳሪዎች ዘመናዊ ማዳበሪያ ሳይወስዱ በአስገዳጅ 1050 ብር እንዲከፍሉ እንደተደረገ ከስፍራው የደረሰ መረጃ አስረድቷል። የወሰድኩት ብድር ካለ መዝገብ እዩልኝ፣ ካልሆነ ግን አልከፍልበትም ባልኩበት ጊዜ ለአንድ ቀን ሙሉ ያለ አግባብ ታስሬያለሁ ብለዋል ወይዘሮ ሀረገወይኒ። በተጨማሪም ገንዘቡን በግዳጅ ከከፈልኩ በኋላ መዝገቡን ለጊዜው ስላጣ ነው እስከምናገኘው ድረስ ቤቶ ይቆዩ በማለት ከእስር ቤቱ አውጥተው ለቀቁኝ ሲሉ አስረድተዋል ወይዘሮዋ። ይህ በኢህአዴግ ካድሬዎች በዚች እናት ላይ ተፈጽሞ ያለው ያለ አግባብ የገንዘብና የእስራት ቅጣት ለቆላ ተንቤን ወረዳ ነዋሪዎችም እጅግ አስቆጥቶ እንዳለ መረጃው አስረድቷል። በመጨረሻም በአዲስ አበባ ልጆቻቸው የተደፈሩባቸው ወላጆች ሮሮና ብሶት እያሰሙ ነው። ባገኘነው መረጃ መሰረት የህፃናቱ ቤተሰቦች እንደሚሉት የመደፈር አደጋው የደረሰባቸው ህፃናት 7 ሲሆኑ ፖሊስ ወደ ፍርድ ቤት የወሰዳቸው ህፃናት ግን 5 መሆናቸውን ታውቋል። በአዲስ አበባ ጉለሌ ክፍለ ከተማ በተለምዶ አባዲና እየተባለ በሚጠራው አካባቢ በአንድ መንደር ውስጥ የሚኖሩ ከ7 በላይ የአዳጊ ልጆች ወላጆች የመደፈር አደጋ ለደረሰባቸው ልጆቻችን የሕክምናና የስነ ልቦና አገልግሎት የሚሰጠን አጣን፣ ልጆቻችንም የምናደርስበት ግራ ገባን ሲሉ ተናግረዋል።
በተጨማሪም በልብስ አጠባና ጽዳት ስራ የተሰማሩና እጅግ በከፋ ድህነት ውስጥ የሚገኙ መሆኑን የተናገሩት እናቶቹም በዚህ ኑሮ ላይ ይህንን ሁኔታ እንዴት እንደምንቋቋም ግራ ገብቶናል ካሉ በኋላ በወረዳው በሴቶችና ሕፃናት እንክብካቤ ላይ የሚሰሩ ወጣቶች ሕፃናቱ በደረሰባቸው አደጋ መጎዳታቸውን ማየታቸውን ገልጸዋል። የተከበራችሁ ተመልካቾቻችን የዕለቱ ዜናዎች እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ጤና ይስጥልን።